አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ 22ኛ ዓመት ዕድሜ ላይ እገኛለሁ። ለቤተሰቤ ሶስተኛና የመጨረሻ ልጅ ነኝ። የኮሌጅ ትምህርቴን የጨረስኩት በቅርቡ ነው። በቤተሰቤም ይሁን በጓደኞቼ መካከል የራሴንና የማምንበት አቋሜን ለማንጸባረቅ እቸገራለሁ። እንዲህ አደርጋለሁ ብዬ ከጀመርኩ በኋላ በማውቃቸው ሰዎች ሌላ አይነት ሀሳብ ከመጣልኝ እንደገና ሀሳቤን እቀይራለሁ። በቀላሉ በሰዎች ሀሳብ እወሰዳለሁ። የኔ የምለው ራሴ ያመንኩበትን ሀሳብ በበቂ ሁኔታ መግለጽ አስፈላጊም ሲሆን ላመንኩበት ጉዳይ መቆም ቢኖርብኝም ያንን የማድረግ ድክመት እንዳለብኝ ተረድቻለሁ። መንስኤው ምን ሊሆን ይችላል? እንዴትስ ላሻሽለው እችላለሁ? አቋም ያጣችው።
አመሰግናለሁ እንዳልክና ማህደር። አቋም ያጣሽው እህቴ እንደገለጽሽልን ውሳኔዬን በቀላሉ በሰዎች ሀሳብ እቀያይራለሁ፣ የራሴ አቋም የለኝም፣ በሰዎች ሀሳብ እፍገመገማለሁ፣ ሀሳብን ከመግለጽ ጀምሮ እንደው ላመንኩበት ሀሳብ መቆም አልችልም፣ መንስኤውና መፍትሄው ምን ይሆን እያልሽን ነው። በመጀመሪያ አመሰግንሻለሁ ራስሽን ገምግመሽ በጉድለትሽ ላይ ልትሰሪ ስለተነሳሽ። በመቀጠልም እስቲ ሶስተኛና የመጨረሻ ልጅ ነኝ ስላልሽኝ ከዛ ጀምሬ የአወላለድ ቅደም ተከተል የቤተሰብን ሚና ለመጫወት በልጆች ባህሪ ላይ ያለውን እንድምታ ምንድን ነው የሚለውን ትንሽ ባወራ ደስ ይለኛል። አንዳንድ ጥናቶች እንደሚያሳዩት የመጀመሪያ ልጆች ኃላፊነት የሚሰማቸው፣ የማሸነፍና ግብ የማውጣት እዛ ግብ ጋር የመድረስ ብቃታቸው ከፍተኛ የሆነ፣ እንደው ስርዓት የሚያወጡ ስርዓት ጠባቂዎችም ናቸው፣ አስጠባቂዎችም ናቸው እና ይህንን ሚና የሚጫወቱ ናቸው፣ ወሳኞች ናቸው። እንደው ፍጹማዊነትን ይሄ perfectionistic የሆነ ሀሳብን የሚያራምዱ ልጆች ይሆናሉ። ይሄ እንግዲህ በዛ የመጀመሪያ ልጅ መሆን የመጀመሪያ ነው በሁሉ ነገርና ጥሩ ምሳሌ መሆን አለብን ከሚለው ነገር ጋር አብሮም የሚሄድም ነገር ነው። በመሀል ያሉ ልጆች ደግሞ ለየት ያለ ባህሪን ያሳያሉ። ከነዛ ከመጀመሪያዎቹ የተለየ ባህሪን ይላበሳሉ። እንደ ሰላም ፈጣሪነትን፣ በቤተሰብ መካከል አሸማጋይነትን፣ እንደ አስፈላጊነቱም ደግሞ ተለዋዋጭ ይሄ flexible የሆኑ ናቸው። እንደ መጀመሪያዎቹ strict የሆነ ህግጋት የራሳቸው የላቸውም እና እንዲያው በግድ በስርዓት መሄድ አለብን ብለውም አያምኑም። ፈታ ያለ መንፈስ ያላቸው ናቸው። ቸሮች ናቸው። እንደ ዲፕሎማቶችም ናቸው። ተፎካካሪም ናቸው እና ይህንን አይነት ባህሪዎችን ይላበሳሉ የሚሉ ጥናቶች ደግሞ ያሳያሉ። የመጨረሻ ልጆች ደግሞ ተግባቢዎች፣ ተወዳጅ፣ የፈጠራ ችሎታ ያላቸው፣ risk የሚወስዱ፣ ስጋት የሚቀበሉ፣ ለሰዎች ቦታ ያላቸው፣ ስልጣናትን ደግሞ የሚገዳደሩ፣ ቤተሰቦቻቸውንም የሚገዳደሩ እነሱ ናቸው፣ ወላጆቻቸውን በተለይ። እና እንዲህ አይነትም ደግሞ አይነት ባህሪዎችን ያሳያሉ ይባላል የመጨረሻ ልጆች። እና በእርግጥ ይህ ማለት ሁሉም ልጅ በዚህ ጎራ ውስጥ ይገባል ማለት አይደለም። ሌሎች ብዙ ጉዳዮች አሉ personality ን እና ባህሪን የሚወስኑ ነገሮች። እና በተለይ በልጆች አስተዳደግ ውስጥ እንደው የአወላለድ ቅደም ተከተል፣ የቤተሰብ የመግባባት ሁኔታ፣ ያ ደግሞ ልጆች በራሳቸው ላይ ያላቸውን ትክክለኛ ግምት፣ ብዙ ተጽዕኖች አሉ ይሄንን ነገሮች ሊወስኑ የሚችሉ። እና የግድ የአወላለድ ቅደም ተከተል ብቻ ይህንን ባህሪ ያመጣል ማለትም አይቻልም። አሁን በቀጥታ ወደ ጥያቄሽ ልምጣና የማምንበትን አቋም ማንጸባረቅ ይቸግረኛል በቤተሰብም ሆነ በጓደኞቼ መካከል። ስለዚህ የቤተሰብ ችግር አይደለም ወይም ጓደኞቼ ጋር ያለ ችግር አይደለም፣ በራሴ ውስጥ ያለ ችግር ነው እያልሽኝ ነው። እና ምክንያቱ ምን ይሆን እያልሽን ነው። ምክንያቱ እንግዲህ አንድ መልስ የለውም። የቤታቸው አስተዳደግና አወቃቀር ምን ይመስላል የሚሉ አንቺ ራስሽ ብዙ መመለስ ያለብሽ ጥያቄዎች አሉ። የአባት ሚና ምንድን ነው? የእናት ሚና ምንድን ነው? የመነጋገርና ተማምኖ የመወሰን ሁኔታችሁ ምን ይመስላል እንደ ቤተሰብ? ከልጅነታችሁ የእናንተ ሀሳብ ተጠይቆ በውሳኔ ሰጪነት እየተሳተፋችሁ ያደጋችሁት ወይንስ ለእናንተ እየተወሰነላችሁ እና እነሱ ሁሉ ነገር እነሱ ወላጆች እየወሰኑላችሁ ነው ያደጉት? ታላላቆችሽስ ሚና ምንድን ነው የሚለው እነዚህ ሁሉ ወሳኝ ነገሮች ስለሆኑ እኔ ይሄ ነው ብሎ መንስኤውን መናገር ሊቸግረኝ ይችላል። ግን አንቺ ራስሽ ይሄንን ጥያቄ የጠየኩሽን ጥያቄዎች በመመለስ እነዚህ ተጽዕኖ ሊኖራቸው ይችላል ብለሽ መመለስ ትችያለሽ። ሌላው የአፈጣጠር ቅደም ተከተላችሁ ምናልባት በቤተሰባችሁ የግንኙነት መስተጋብር ላይ ተጽዕኖ ካለው ደግሞ አንቺ የመጨረሻ ልጅ ስለሆንሽ ምናልባትም ሁሉ ነገር እየተወሰነልሽ ይሆናል ያደግሽው። ስለዚህ ህይወትን የወጣት ጎልማሳነት ልበለው አሁን ያለሽበት እድሜ እንደው ሀ ብለሽ ልትጀምሪ ነው እና በቅርቡ ከኮሌጅ ትምህርት መመረቅሽን ነግረሽናል። ከኮሌጅ መመረቅ ማለት ግን የህይወት ክህሎት ብቃት እንዳለን የሚያሳይ ነገር አይደለም። ጥሩ IQ ሊኖርሽ ይችላል። ትምህርት የመረዳት ችሎታሽ ከፍተኛ ሊሆን ይችላል። ጥሩ ውጤት አምጥተሽ ሊሆን ይችላል። ግን ያ ማለት በቀጥታ ወደ ህይወት ክህሎት translate አያደርግም፣ አይዘዋወርም። ስለዚህ አንቺ እንደ አዲስ ለህይወት ብቁ የሚያደርጉሽን ክህሎቶች ማሳደግ ይኖርብሻል ማለት ነው። ከህይወት ክህሎቶች መካከል ደግሞ አንደኛ ውሳኔ ሰጭነት ነው እና ከውሳኔ ሰጭነት በፊት በእርግጥ በጥልቀት ማሰብ፣ በአመክንዮ ማሰብ፣ መጠየቅ፣ ሰዎች የሚያምኑበት ነገር ለምንድን ነው የሚያምኑበት ብሎ ማወቅ፣ የራስሽን እምነት እና ሀሳብ ከየት መጣ፣ ከምን ተነስቶ ነው ይሄንን ነገር እንደዚህ የወሰንኩት ወይም ደግሞ የማስበው የሚለውን ራስን መረዳት። ስለዚህ እነዚህ ጠቃሚ skill ኦች ናቸው፣ ክህሎቶች ናቸው፣ የሚዳብሩ ነገሮች ናቸው። አሁን እንግዲህ አካባቢሽን ራስሽን የማወቅ ነገሮችን እየመጣ ነው ማለት ነው እና ለህይወት ክህሎቶች አስተሳሰብን ማወቅ፣ ባህሪን ማወቅ፣ ስሜትን ማወቅ፣ የሌሎችን ማወቅና ያንን መረዳት እነዚህ የህይወት ክህሎቶች ውስጥ የሚካተቱ ነገሮች ናቸው። በእርግጥ ሀሳብን መረዳት ብቻ ሳይሆን የተሻለ ሀሳብ ደግሞ ሲመጣ መቀየርም ደግሞ መወላወል አይደለም። አንቺ ወላውላለሁ የራሴ ጽኑ ነገር የለኝም ብለሽ እንዳልሽው አንዳንድ ጊዜ ሁሉ ነገር ላይ ጽኑ ነገር አስፈላጊ ነው ላይሆን ይችላል። ማለት እድገት ሂደት ነን። አንዳንድ ነገሮችን ሙሉ በሙሉ አናውቃቸውም። ስለዚህ ሀሳባችን ሊቀየር ይችላል። የተሻለ ሀሳብ ሲመጣ የተሻለ ነገር ልንመርጥ እንችላለን። ወሳኝ ነገሮች በሚኖሩበት ጊዜ በእርግጥ በጥልቅ ማሰብ ያስፈልጋል። አሉታዊ ጎኑ ምንድን ነው? አዎንታዊ ጎኑ ምንድን ነው? ማብሰልሰል ይፈልጋል። ከዛ በኋላ ለራስ የተሻለን መምረጥ ይቻላል ብዬ አስባለሁ። ግን ሁሉ ነገር ላይ ይሄን እናደርጋለን ደግሞ ማለትም አይደለም። ለውሳኔ ሰጪነት ግን ወሳኝ በሆኑ ጉዳዮች ላይ እነዚህ አሁን ያነሳኋቸው ነጥቦች በጥልቀት ማሰብ፣ በአመክንዮ ማሰብ፣ እያንዳንዱን ጎን መረዳት እና የእያንዳንዱን ጠቀሜታና ጎጂ አካል ማወቅ ለውሳኔ የሚረዳ ነገር ነው። የሌላው ደግሞ የተሻለ ሀሳብ ከመጣ ደግሞ መቀየርም ችግር አይደለም። ሆኖ ማወቅ ብቻ ሳይሆን የግድ ትክክል ካልሆንኩ ብለን ደግሞ ማሰብም የለብንም። ሀሳቦች መመዘን አለብን፣ መተንተን አለብን፣ የተሻለ መምረጥ አለብን። የሌላው የተሻለ ነገር ካመጣው ያንን ለምን አልወስደውም? የግድ የኔ ነው ብዬ ለምን ግትር እላለሁኝ? ስለዚህ ይሄ ራሱ flexible መሆን በቃ የእድገት ራሱ አንዱ አካል ነው። በነገራችን ላይ አንቺ አሁን ገና ወጣት በለጋ ወጣት እድሜ ውስጥ ነው ያለሽው እና ሰዎች በእድሜ በገጠማቸው ህይወት ከሌሎች ህይወት ሰፋ ያለ ነገር ሲማሩና ሲያዩ ውሳኔ ሰጪነታቸው እየጨመረ ይመጣል። የራሳቸው የሚረባውን ነገር የመምረጥ ነገራቸው expose ስለሚሆኑ ያንን ነገር ለመምረጥ ይችላሉ። አንቺ ብዙ exposure የለሽ፣ ብዙ ጥቂት ነው እንግዲህ አሁን ትምህርት ቤት ነው፣ ከወላጆችሽ ጋር ነው፣ ብዙ ነገሮች የሉሽም፣ እድሜም ብዙ አልገፋሽም። ስለዚህ የህይወት ገጠመኞችም ብዙ የሉሽም ማለት ነው እና የአስተሳሰብ ብስለት የሚመጣውና ውሳኔ ሰጭነት እያደገ የሚመጣው በእውቀት ብቻ ሳይሆን ነገሮችን የመተንተን፣ የማየት፣ የገጠሙን ነገሮች እነዚህ በተለየ ሁኔታ ማገናዘብ እንድንችል ይረዳናል። ክህሎታችን ይጨምርልናል። እነዚህን በማሳደግ ላይ ደግሞ አንቺም የህይወትሽ ክህሎት እያደገ ይመጣል ብዬ አምናለሁ እና ብዙ የለኝም ብለሽ ራስሽን የምትወቅሽበት እድሜ ላይ አይደለሽም ብዬ ነው የምለው። እንግዲህ አሁን የምታዳብሪው ክህሎት እንዳለ ተረድተሻል፣ አውቀሻል። ወደ ጎልማሳነት እድሜ ስንገባ ደግሞ ሌሎች ለእኛ የሚያስቡትን የሚያደርጉትን ነገር እያቆመ እኛ ለራሳችን ማሰብ፣ ለራሳችን ማድረግ፣ ለራሳችን መምረጥ እንጀምራለን ማለት ነው። ስለዚህ እድሜሽ ራሱ ወደዛ እየገፋሽ እንደሆነ ነው የሚያሳየው እና ፍላጎትሽም ትክክለኛ ነው፣ ያነሳሽው ነጥብም ትክክለኛ ነው። በዚህ እድሜ ሊኖረን የሚገባ በሂደት የምናጎለብተው ስለሆነ ይህን የአስተሳሰብና የውሳኔ ሰጭነት፣ ራስን ሆኖ የመኖር የህይወት ክህሎትን ሌሎችንም ሆነ ራስን በማድመጥ የምታገኘው ነገር ነው። መጀመሪያው ራስን ማዳመጥ ነው። አሁን አንቺ የጀመርሽው ማለት ነው። በመጠየቅ አንቺ እንዳደረግሽው ማለት ነው። ከዛ ደግሞ ነገሮችን በመመርመር፣ የጉዳዮችን አሉታዊና አዎንታዊ ጎን በመለየት፣ በመጨረሻም ደግሞ በመምረጥና ምርጫን በመግለጽ የሚዳብር ክህሎት ነው። እንግዲህ ራሴን መግለጽም ነው ይቸግረኛል ያልሽው እና ይሄ ራስን መግለጥ፣ communicate ማድረግ ከአስተሳሰብ ክህሎት በተጨማሪ የምታዳብሪው ደግሞ ክህሎት ነው። አንዳንድ ጊዜ ለምንድን ነው ራሳችን መግለጽ የሚከብደን የሚለው ነገር ስናይ ሌላው ሀሳብሽን እንዳንገልጽ የሚያደርጉ ነገሮች ምንድን ናቸው የሚሉት ነገር ይንቁታል ሀሳባችንን ብለሽ ስለምትፈሪ ይሆናል። እንግዲህ የመጨረሻ ልጅ ነኝ ብለሽናል አይደለ? ስለዚህ እንደ ሕፃን ልጅ ስለምትታይ ይንቁኛል የሚልም ፈርተሽ ሊሆንም ይችላል። ስለዚህ ያንን ፍርሃት ለመጋፈጥ ሀሳብሽን በጥያቄ መልክ ልታቀርቢው ትችያለሽ። ለምሳሌ እኔ እንዲህ አሰብኩ፣ እከሌ ደግሞ እንዲህ እንዲህ አለ፣ አንቺስ ምን ትያለሽ? ከዚህ በፊት ይሄ ይሄ ነገር አንብቤያለሁ፣ ይሄ ይሄ ነገር በዚህ መልኩ ይገለጣል፣ አንቺ ምን ትያለሽ፣ አንተ ምን ትላለህ ብሎ መጠየቅ፣ ይሄ ከፍርድ ነፃ የሆነ ሀሳብን የማንሸራሸር ባህልን እንድናዳብር ይረዳናልና ሀሳብን መግለጽ ሌላ ሀሳብ አልቀበልም ማለት አይደለም፣ ግትር መሆን ማለት አይደለም። እስቲ ይሄ የዚህን እይታ አሉታዊ ጎኑ ምንድን ነው ትያለሽ ብሎ መጠየቅ፣ ይሄ ሀሳብሽን ለመግለጽ ይረዳል፣ አስተሳሰብሽን ለማዳበር ይረዳል፣ የሌሎችን እይታ ለማወቅ ይረዳል። ስለዚህ መልካም ነገር ነውና ራስሽን ለመግለጽ በጥያቄ መልክ ማቅረብና ሀሳብን በማንሸራሸር መልክ ስታቀርቢው ሰዎች ፈቃደኞች ይሆናሉ። እንዳልኩትም ከፈራጅነት ነፃ የሆነ ሀሳብን የማንሸራሸር ነገር ታዳብሪያለሽ ማለት ነው። ስለዚህ በአጠቃላይ ራስሽን ለማሻሻል የመረጥሽውን ውሳኔ አድንቄልሻለሁ። በነገር ሁሉ ላይ ግን አቋም አያስፈልግምና ሆኖም አቋምን የሚያስፈልገው ወሳኝ በሆኑ የህይወት ውሳኔዎች፣ ስራ ላይ፣ ትዳር ላይ፣ ጓደኝነት ላይ፣ ጓደኝነት መምረጥ ላይ፣ እንደዚህ እንደዚህ አይነት ነገሮች ላይ ህይወታችን በአንድም ሆነ በሌላ መልክ ሊገፉት፣ ሊወስዱትና ሊጥሉት ወይም ሊያነሱት የሚችሉ ነገሮች ስለሆኑ በእነዚህ ወሳኝ በሆኑ ነገሮች ላይ ግን የራስሽን አቋም ቅድም በነገርኩሽ መሰረት መወሰን ትችያለሽ ብዬ አስባለሁ። በተለይም ደግሞ ህይወትን በሚወስኑ ነገሮች ላይ ጠለቅ ብሎ ማሰብ አስፈላጊ ስለሆነ በራስሽ ላይ የመስራት ሂደትሽን ጀምረሻል፣ ቀጥይበት ብዬ እንዲሁ አበረታታሻለሁ።
እንዳልክና ማህደር በሸገር